አሸባሪው የህወሓት ቡድን በአፋር ክልል እያደረሰ ያለውን ጥቃት አጠናክሮ መቀጠሉን ነዋሪዎቹ ገለጹ። የሽብር ቡድኑ በአፋር ክልል ክልበቲ ረሱ አካባቢ ባደረሰው ወረራና ጥቃት የአባላ፣ ኮነባ፣ ረብቲ፣ መጋሌና በረሃሌ ወረዳዎች ነዋሪዎችን ከቤት ንብረታቸው ማፈናቀሉንም ተገልጿል። አሁን ላይም በሽብር ቡድኑ ጥቃት የተፈናቀሉ ዜጎች በኮሬ ወረዳ ጉዋህ ቀበሌ ተጠልለው እንደሚገኙ ፋና ብሮድካስቲንግ ኮርፖሬት በስፍራው ተገኝቶ ተመልክቷል። ይስማው አደራው ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ይገኛል። ይስማው፣ እንደምናመሸህ፣ የያዝካቸውን መረጃዎች ለተመልካቾቻችን አድርስልን።
አመሰግናለሁ ለይኩን። እንግዲህ ቀደም ብለህ መግቢያ ላይ ለማንሳት እንደሞከርከው እንግዲህ የሽብር ቡድኑ ህወሓት ማለት ነው እንግዲህ ቀደም ብሎም በተለያዩ አካባቢዎች ላይ ትንኮሳዎችንና ወረራዎችን ሲያደርግ እንደቆየ ይታወሳል። አሁንም በአፋር ክልል ከፍተኛ የሆነ መሳሪያ እየተኮሰ ንጹሃን ላይ ውድመት እያደረሰ እንዲሁም ከአካባቢያቸው እያፈናቀላቸው ነው የሚገኘው። እንግዲህ እኛም በመጠለያ ካምፖች ላይ ተገኝተን ያለውን ሁነት ለመታዘብ ችለን ነበረ። እነዚህን ተፈናቃዮችም ለማነጋገር ሞክረን ነበር። እነዚህ በመጠለያ ያሉት እዚህ ተፈናቅለው መምጣታቸው ብቻ ሳይሆን ቤተሰቦቻቸው በተለያዩ አካባቢዎች ላይ ተበትነው መቅረታቸውንና አብረዋቸው ወደዚህ አለመምጣታቸውንም ነው ሲያነሱልን የነበረው። እንግዲህ ከዚህ ጋር ተያይዞ መንግስትም አፋጣኝ የሆነ እርምጃ በመውሰድ እነዚህ የተፈናቀሉ ማህበረሰቦችና የተለያዩ ቤተሰቦችን መገናኘት የሚችሉበትን ነገር መፍጠር አለበት የሚል ሀሳባቸውን ነው ሲያነሱልን የነበረው። እንግዲህ እንደሚታወቀው ህወሓት በተለያዩ ጊዜያት በተለያዩ አካባቢዎች ትንኮሳዎችን ሲያደርግ እንደቆየ ይታወቃል። አሁንም ቢሆን በተለያዩ ቦታዎች ላይ እየሆነ ወደ አፋር ክልል ከባድ መሳሪያዎችን እየተኮሰ ንጹሐንን እየገደለ ያለበት ሁኔታ እንዳለ ነው የነገሩን። በዚህ አካባቢ ቤተሰቦቻችን ቀርተዋል። እኛ እዚህ ብንመጣም ቤተሰቦቻችን በዚያው ነው የቀሩት፣ መምጣት አልቻሉም። እነዚህ መምጣት እንዲችሉ መንግስት አፋጣኝ እርምጃ መውሰድ ይኖርበታል የሚል ሀሳቦችን ነው ሲያነሱልን የነበረ። ከዚህ ባለፈ ድጋፍን በተመለከተ ያሉበትን ሁኔታ ለመታዘብ ችለን ነበረ። የተወሰኑ ድጋፎችን የማድረግ ሙከራ አለ። ነገር ግን ይህ በቂ አይደለም የሚል ሀሳብንም ነው ሲያነሱልን የነበረው። በአጠቃላይ በክልሉ ያለውን አቅም በመጠቀምም ድጋፎች እየተደረጉ እንደሆነ አንስተውልናል። ከዚህ ባለፈ ግን አሁንም የሕክምናም የምግብ እርዳታ አቅርቦትም መኖር እንዳለበት ነው ሲያነሱልን የነበረው። ከዚህ ባለፈ ግን ለይኩን እዚህ አካባቢ ላይ አሁንም ቀደም ብዬ ለማንሳት እንደሞከርኩት ቤተሰቦቻቸው እናት ከልጇ ጋር ያልተገናኘችበት፣ ልጇ የት እንዳለ የማታውቅበት፣ ሚስትም ደግሞ ባለቤቷ የት እንዳለ የማታውቅበት ሁኔታ እንዳለ ነው ሲያነሱልን የነበረው። ይህ እንግዲህ ሽብር ቡድኑ ሳያስቡት እያደረሰባቸው ባለው ትንኮሳና ወረራ ምክንያት እንደሆነ አንስተውልናል። ከዚህ ባለፈ ንብረታቸው ወድሟል። ምንም አይነት ነገር ይዘው እንዳልመጡ ነው ሲያነሱልን የነበረው። በለበሱት ልብስ ብቻ እንደመጡ አንስተውልናል። ሌላው ወላዶች በመንገድ ረጅም ጉዞን እንዳቋረጡና ያለ ተሽከርካሪ በእግራቸው ብዙ መንገድን ተጉዘው መንገድ ላይ የወለዱበት ሁኔታም እንደነበረ ነው ሲያነሱልን የነበረው። በአጠቃላይ ያለው ሁኔታ አሰቃቂና አስከፊ እንደሆነ አንስተውልናል። ከዚህ ባለፈ እዚህ ያለው የድጋፍ ሁኔታስ ምን ይመስላል የሚለውንም አንስተንላቸው ነበር። አሁን ላይ የተወሰነ ድጋፍ አለ። ከዚህ በላይ ግን የሚያሳስበን ከቤተሰቦቻችን ጋር መገናኘት አለብን። ይህ የሽብር ቡድን ከዚህ በላይ መራመድ አይኖርበትም፣ እርምጃ ሊወሰድበት ይገባል። የፌዴራል መንግስቱም የሚመለከታቸው አካልም ይህንን ትኩረት ሊሰጡበት ይገባል የሚሉ ሀሳቦች ነው ሲያነሱልን የነበረው። በአጠቃላይ በእነዚህ መጠለያ ካምፖች ላይ ያሉት ተፈናቃይ ቁጥራቸው አሁንም እየጨመረ ያለበት ሁኔታ እንዳለም ነው ከአስተባባሪዎችም ለመረዳት የቻልነው። ከዚህ ጋር በተያያዘ በእነዚህ በካምፖች ላይ የዕለት የሕክምና እርዳታ የሚያደርጉ ተንቀሳቃሽ የሕክምና ባለሙያዎችንም ለማነጋገር ሞክረን ነበረ። እነዚህ የሕክምና ባለሙያዎችም እነዚህ አይነት ሁኔታዎች ላይ በተለይም ተፈናቃዮች በአንድ ቦታ ላይ ሲሆኑ ከፍተኛ የሆነ የተላላፊ በሽታዎች የመዛመት እድሉ ከፍተኛ ሊሆን ስለሚችል እነዚህንም ትኩረት ሊሰጥ ይገባል። በተለይም እነዚህ ደግሞ የተፈናቀሉት እርዳታ የሚሻሉ እሱንም ማድረግ ይገባልና በአጠቃላይ ይህ ወራሪ ቡድን አሁንም አቅሙ መሰበር አለበት፣ ከዚህ በላይ ንጹሐንን መጉዳት የለበትም የሚሉ ሀሳቦችን ነው ሲያነሱልን የነበረው።